የኩላሊት ህመምተኞች እጥበት በጎ አድራጎት መስራችና ስራ አስኪያጅ ነኝ። ለማህበርተኝነት ሁሉም ፈቃደኛ በመሆኑ በ43 ሰዎች ሆነን ማህበሩን ከ3 ዓመት በፊት አቋቁመን ነበረ። ከነዛ 43ቱ ደግሞ እያንዳንዳቸው እየተንጠባጠቡብን እየተንጠባጠቡብን እኔ ብቻ ነው የቀረሁት ከዋና ማህበርተኝነት። ግን አሁን ወደ 480 490 አካባቢ ማህበርተኛ አለን። አሁንም እስካሁን ድረስ ደግሞ ያው በወር አምስት ሰው፣ ስድስት ሰው፣ ሶስት ሰው ይሞትብናል። በ average መሞት የሌለባቸው ሰዎች እየሞቱብኝ ነው። እኔ የቻልኩትን ያህል እርዳታ አደርጋለሁ። እኔ ራሴ ታማሚ ሆኜ እጄን እዘረጋለሁኝ፣ ግን ለሁሉ መዘርጋት አልችልም። አንድ ግለሰብ ነኝ። አንድ ጣት ዝንብ አይይዝም። በሳምንት አንድ ጊዜ የምታጠብ 1500 ብር የምከፍለው በጣም በጣም ለመሞት ጫፍ ላይ ነው አለው። ሁለት ጊዜ የምታጠበው የተሻለ ነው። ሶስት ጊዜ የምታጠበው ግን ወጥቶ ስራውን ሰርቶ ሁሉ ነገር ጨርሶ ይገባል። እና በሀገራችን አብዛኞቹ ሁለት ጊዜ ነው የምታጠቡት፣ ምክንያቱም የገንዘቡ ሁኔታ። ሁለት ጊዜ የምታጠበው በ average ነው የምልህ። በ average ከሆነ እስከ 12,000 እስከ 8,000 ብር ድረስ ያስፈልጋቸዋል። በእውነት በእውነት የቸገረበት የደረሰበት በጣም ይቸገራል። ብዙ ነገር ቤተሰብ ውስጥ ያደርሳል። ቤተሰብን በቃ ልክ ምስጥ እንደገባበት ዛፍ ወይም ባህር ዛፍ ውስጥ ምስጥ ስገባ እንዴት እንደሚያደርቀው ውስጡን፣ ቤተሰብ ውስጥ ኩላሊት ህመምተኛ ከገባ እንደዛ ነው። በቃ ምስጥ እንደገባ ቁጠረው፣ ቤት ውስጥ ችግር ይገባል። ችግር በጠቅላላ ተከናንቦ በቃ ግብት ብሎ ይገባል ያ ቤት። ያኔ ነው ቤተሰብ ችግሩን የሚጋፈጠው ብቻውን። ቤቱን ይሸጣል፣ የሚሸጥም የሚያከራይም ቤቱን ያከራያል። ከዛ በኋላ የቤቱን እቃ መሸጥ ይጀምራል። ጠረጴዛውንም፣ ሳሎኑም፣ ቴሌቪዥኑንም ባዶ ይቀራል። እና በጣም ችግር ነው። እና ከዛ ከዛ በለጠ ችግሮች ደግሞ አሉ። ከባል ሀገር የሚመጡ ሰዎች አሉ። በሬያቸውን ሽጦ ልጄን አሳክመን። አንድ የሚገርምህ ነገር ደግሞ፣ በጣም የሚገርምህ ነገር፣ አንድ ሰውዬ፣ አንድ ገበሬ ነው፣ ልጁን ይዞ መጥቶ፣ 18 ልጅ ዓመት ነች ልጅቷ፣ ልጃገረድ ነች። ወላሂ እንዴት ታምራለች መሰለህ፣ ቆንጆ። እኔ እንደዛ ቆንጆ ሴት አላየሁም። አምጥቷት dialysis ያስደርግላት ነበር አንድ ሁለት ጊዜ ሶስት ጊዜ። ከዛ በኋላ አልቻልኩም አለ እና አንገቷ ላይ ያለውን catheter አውጡልኝ አለ። እና ባክ ባክ ለምን ታወጣላታለህ ስለው ገንዘብ የለኝም ምን ላድርገው አለ። Okay፣ እኔ አንድ ጊዜ ሁለት ጊዜ እችልሃለሁ፣ ለአንድ ወር እችልሃለሁ፣ ባይሆን 10,000 ብር ድረስ እኔ እከፍልልሃለሁ፣ እኔ ነኝ በኪሴ እከፍልልሃለሁ። አንተ ደግሞ ከዛ 10,000 ብር በኋላ ደግሞ ገንዘብ ፈልግ ምንም ብለህ እንደዛ እንደዛ እየተረዳዳን እንሰራታለን። ውሰዳት አለ። እኔ አልችልም። ሌላ ስድስት ልጆች ቤተሰብ ውስጥ አለኝ። እነሱን ምን ላብላቸው? ይህን ገንዘብ እያመጣሁ ለእሷ የምከፍል ከሆነ ምን ላብላቸው? ትምህርት ቤትስ ምን ልክፈልላቸው? ስታመሙብኝስ ምን ልክፈልላቸው? በምን ላሳክማቸው? መድኃኒት የት አምጥቼ ልግዛላቸው? ስለዚህ እቺ ሰባተኛ ልጄ ነችና ውሰዳት፣ እኔ አልጠይቅህም ከዚህ በኋላ ውሰዳት፣ በቃ ውሰዳት፣ ውሰዳት አለኝ። እኔ ለእሷ በወር 10,000 ብር እየከፈልኩ፣ ለራሴ እየከፈልኩ፣ ለሌላውም እየከፈልኩ፣ ለዛም ለዛም እያልኩ ይህን ቤት እያሰራው እችላለሁ። አንድ ጣት ዝንብ ይይዛል፣ አንድ እጅ ያጨበጭባል። አያጨበጭብም። እኔ ሀብታም አይደለሁም። እንደ ትልቅ ትልቆች ሀብታሞች በሆን ኖሮ እሺ፣ ግን ስላልሆንኩ ስለማልችል እችላለሁ ብዬ ብወስዳት ምን አደርጋለሁ? የማልችለውን እችላለሁ ማለት ደግሞ ትክክል ነገር ስላልሆነ እያየው ወሰዳትና ሄደ። እና አውቃለሁኝ ከዛ ቀን በኋላ አልመጣችም፣ ሞታለች ማለት ነው። ስለዚህ እኔ አሁንም ፊቴ ላይ ትታየኛለች። ምን ባደርግ ይሻል ነበር? ብዙ ሰው ጠየቅኩላት። ብዙ ብዙ በጣም ብዙ ሰው ጠየቅኩላት፣ ግን ማንም ማንም እንካ ብሎ የምሰጠኝ ሰው አጣሁ።
ደግሞ የሚገርማቸው ነገር ጓደኛ የምትለው ገንዘብ ስትጠይቀው እጁን ወደ ኋላ ነው የሚያደርገው፣ ፊቱን ያዞርብሃል። በእውነት የሚያሳዝን ጊዜ ውስጥ ነው ያለነው። እኛ አብረን መብላት ነው እንጂ አብረን መጫወት ነው እንጂ የምናውቀው አብረን መስራትና አብረን መረዳዳት አናውቅም። አሁን የሚያውቁኝ ሰዎች ቤቴ ስመጡ ይሄ አቶ ዩሱፍ ምን የመሰለ ቤት እያለው እንዴት እንደዚህ ይኖራል ይላሉ። እኔ በሰርቪስ ቤት ውስጥ ነው ያለሁት፣ ሶስት ክፍል ቤት ውስጥ ነው ያለሁት። ይህ ሶስት ክፍል ቤት ውስጥ ያለሁት ባለቤት ያለች፣ ልጆቼ ሴት ልጆች አሉ፣ ወንድ ልጆች አሉ፣ ከኔ ጋር አሉ። ሁለቱን ሁለቱን ክፍሎች እኛ እንወስዳለን፣ እንግዳ ከመጣብን ብለን ሳሎን ክፍልም አለን። ግን ማታ ማታ አብረን ነው የምንተኛው። ሁሉም ትልቅ ቤት አለኝ ያከራየሁት። በዛ ክራይ ቤት ነው እንግዲህ ይሄ ሁሉን የምችለው። እስከ መቼ እንደዛ እንደማደርግም አላውቅም። ግን ጠዋት ጠዋት ልጆቼ ሽንት ቤት ለመግባት ይሰለፋሉ። ያ ባባ ባክህ ባክህ እኔን አስቀድመኝ፣ እኔን አስቀድመኝ፣ እኔ ሆኜ እኔ ቆሜ አለቅሳለሁ። ለምንድን ነው ልጆቼን እንደዚህ የማደርገው እላለሁ። ለብዙ ጊዜ አስባለሁ። ትልቅ ቤት ውስጥ እያለሁ ትንሽ ቤት ወስጃቸው አስገብቻቸው ለማን ብዬ? ለሌሎቹን ለመርዳት ብዬ ነው። ግን ሌላው እኔን ልረዳኝ ምንም እጁን ወደ ኋላ ያደርጋል። አለኝ የምላቸው ሀብታም ጓደኞች አሉኝ። አንዱም መጥቶ እስቲ ዩሱፍ ያለህበትን ሁኔታ እስቲ አሳየን የምለኝ የለም። የሚገርምህ ነገር ነው በጣም። ግን የወንድሜ ልጆች አሉ፣ ይረዱኛል። ጓደኛዬ አሁን የድሮ ጓደኛዬ አለ ረድቶኛል። ኡመር አሊ የሚባል በጣም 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 የማመሰግነው ልጅ አለ። አሚር አብዱላሂ አለ የማመሰግናቸው፣ በጣም የማመሰግናቸው፣ እድሜያቸውን ይጨምርላቸው፣ ሀብትም በሀብት ላይ ይጨምርላቸው። እነሱ እየመጡ እዚህ ይረዱኛል። ነገርና ረጅም አረፍተ ነገር ከማድረግ ይልቅ እውነቱን የምነግርህ ገንዘብ ከሌለህ ህይወት የለም። በህይወት ምን ለመኖር ገንዘብ ያስፈልጋል። የኛ ደግሞ የተለየ ነው። የኛ ደግሞ የምግብና የመጠጣት ነገር ሳይሆን የመኖርና የመሞት ጉዳይ ነው። ለመኖር ከፈለግ ገንዘብ መኖር አለበት ኪስ ውስጥ። የኩላሊት ህመምተኛ ከሆንክ ገንዘብ ካሌለህ የለህም። በእኔ አስተያየት ህይወት ማለት ለጠየቀኝ ጥያቄ የመኖር ደስታው ሌላውን ለመርዳት መሞከር ነው። የተቸገረውን ብረዳ ውስጤ ደስ ይለኛል። ያኔ ነው የመኖር ተስፋዬ እንደ አበባ የምፈካው። በእውነት ነው የምልህ እኮ አሁን ይቺን ጥያቄ ስትጠይቀኝ ለካ እኔ እስከ ዛሬ ድረስ የኖርኩት በዚህ ምክንያት ነው፣ ሌሎችን ስለምረዳ ነው እላለሁ። አሁን ነው ልቤ ውስጥ ያመጣው፣ አሁን ነው የተመታው ልቤ ውስጥ። ለዚህ ነው እንዴ እኔ የኖርኩት ሌሎቹ የሞቱብኝ። ማንም ራሱን እንጂ ለመርዳት አይፈልግም ነበር። እኔ ግን ሁሉንም ለመርዳት እፈልጋለሁኝ። አሁንም እረዳለሁኝ፣ ወደፊትም እረዳለሁኝ። በህይወቴ እስካለሁ ድረስ የተቸገረ ሰው ሳይ ዝም አልልም፣ እረዳለሁኝ። ምን ሆነ መሰለህ፣ ያንን ቀን እኔ ገንዘብ ለመክፈል ሲሄድ አንድ ሴት ታለቅሳለች። ምንድን ነው ስላት ገንዘብ የለኝም የምከፍለው አለች። እውነት የለሽም? አዎ የለኝም የለኝም አለች። ለእሷ ለመክፈል ኮቴ ውስጥ ነበርና ኮቴን ለብሼ ለመምጣት ስገባ ስወጣ ኮቴን ለብሼ ለመውጣት ስፈልግ አንድ ሰው ደግሞ ያዙኝ። እሳቸው ናቸው ይዞኝ፣ ዩሱፍ እኔ አሁን ገንዘብ ጨርሻለሁ፣ ገንዘብ ስለጨረስኩ ምን ማድረግ ይሻለኛል ላማክርህ ብዬ ነው አሉ። እሺ እስቲ እንማከራለን አልኳቸው። እሳቸውን እንማከራለን ብዬ ለዛች ሴትዮዋ የራሴን ገንዘብ ልከፍልላት ነው እኮ ሲሄድ ከፍላ ሄዳለች አሉ። እንግዲህ ምን ያህል ውሸት እንደምናገሩ አንዳንድ ሰው አታውቀውም። ምክንያቱም ልባቸውን ከፍተህ አታየውም ውስጣቸውን። ግን እንባ እንደ ውሃ ነበረ የሚፈስባት። እኔ እንባዋን በማየት ብቻ አምኛት ነበር። ግን በኋላ እኔ ሲሄድ ትቶኝ ሄዳል ብላ ከፍላ ሄደች። እኔ ተመልሼ ስጠይቅ ከፍላለች አሉ። ወይ ከፍላለች? አዎ። ገርሞኝ የኔን የራሴን እየከፈልኩ እሳቸው ደግሞ መጡና ገንዘብ የምከፍለው የለኝም አሉ። እንግዲህ ማንን ታምናለህ?
ገባህ ንግግሬ? Situation ን ተረዳልኛ፣ እኔም የኔንም ተረዳልኝ። ብዙ ሰዎች አሉ እንደዚህ ብሎ ገንዘብ የለኝም ብሎ እያላቸው ገንዘብ የለኝም ብሎ እኔ የምከፍልላቸው፣ ሌሎቹ ደግሞ እያላቸው ለምን ትከፍላለህ የምለኝም አለ። አሁን እሳቸው መጥተው እንደዛ አሉኝ ስሉኝ እሺ እናስብበታለን ብያቸው ትቻቸው ሄድኩ። በሁለተኛ በሶስተኛው ጊዜ ሞቱ እሳቸው። አሁንም አዝናለሁኝ፣ ፊት ለፊት አያቸዋለሁኝ። ወይኔ ያንን ቀን በሰጠኋቸው እላለሁኝ። የራሴን ገንዘብ በሰጠኋቸው ኖሮ ወይኔ ወይኔ አይሞቱብኝም ነበር እላለሁኝ። ያው ግን ቀናቸው ደርሶ ነው ይገባኛል። ግን እላለሁ እኔ አሁን ላልከው ጥያቄ ያዘንኩበት ያን ቀን ነው ማለት ነው። ወላሂ የኩላሊት ህመም መከራ ነው። አላህ ያምጣው። አረረረረረ በጣም መከራ ነው። በጣም በጣም መከራ ነው። ኩላሊት ህመም ደግሞ ይመጣብኛል እኮ አትልም፣ ማንም ላይ ይመጣል። ይሄ በቤተሰብ ተያይዞ የሚመጣ ነገር አይደለም። ወይ ስኳር በሽታ እንደ ስኳር በሽታ ተያይዞ የሚመጣ ወይ ልብ የለም። ኩላሊት ህመም ከማንም ላይ ድንገት ነው የሚመጣው። ስመጣም አያስታውቅም። አያታመም፣ አትታመም፣ ምን አትል። ግን ስጥልህ ብቻ ነው የምታውቀው። አንድ ቀን ይጥላል። በቃ ኩላሊት ህመም አለብህ። ከዛ በኋላ ኩላሊት መታጠብ አለበት። ገንዘብ ያስፈልግሃል። ገንዘብ ከሌለ ትሞት ነው፣ ወደ መቃብር ነው የምትሄደው። በህይወትህን እንደዚህ እያየሃት ትሞታለህ። ለዘላለም ትተኛለህ ማለት ነው። አረ መተኛቱም ጥሩ ነው። እንደዚህ ዝም ብለህ መተኛት ጥሩ ነው። ተሰቃይተህ ነው የምትሞተው። የኩላሊት ህመም ተሰቃይቶ ትንፋሽ መውጣት መግባት እምቢ ብሎ በስንት መከራ በስንት መከራ በስንት መከራ ትንፋሽ ሩህ ትወጣለች። በስንት መከራ አልወጣም ብላ ተመንጭቃ እንደምትወጣ ነገር ወላሂ ብታይ እኮ አላህም አያሳይህ ሰዎቹ ያሉበትን ሁኔታ በኩላሊት ህመም ሱብሃነላህ።